አንድ ሀገረ መንግስት የትናንትና የዛሬ ታሪክ ሲመዘዝ ከሀገር ምስረታው አሁንስ ካለንበት ያለውን መረጃ የያዘና በመጥፎና በመልካም የተሰሩ ኩነቶችን የደመረ ሊሆን ይገባል። ታሪክ ሁሉንም በተመሳሳይ ደረጃ እንዲያግባባም አይጠበቅም። አሁን በኢትዮጵያ የሚታየው የትናንትና የዛሬ ታሪካችን የንግርት ጥመት መነሻው ኢትዮጵያን ዋጋ እያስከፈላት ቀጥሏል።
የሃይማኖት መጽሐፎች ታሪክ ነው የሚነግሩን። ግንዛቤ እንድንወስድ ነው፣ እንድናስተነትን ነው። ግንዛቤ ኑሮን የእነሱን ጥፋት ላለመድገም ነው። ወደ እኛ ጋር ስንመጣ ታሪክ የፖለቲካ ታሪክ ነው፣ የስልጣን ታሪክ ነው። ስልጣንን ለማቆየት የተጠቀምንበት ነው። ታሪክ ብለን ስንጀምር ስልጣንን ለመያዝ ነው፣ የፖለቲካ ታሪክ ነው እና የፖለቲካ ታሪክ የራሱ የሆነ ውስንነት አለው። ይማርካል። ስልጣን በጣም ለብዙ ሰው ይማርካል እና በዛ obsessed ይሆናሉ፣ የመሳከር ነገር ይኖራል። ግን ታሪክ እሱ ብቻ አይደለም። ታሪክ የሌለው ነገር የለም። ታሪክን ለስልጣን ብቻ ስናደርገው የ power legitimacy ጥያቄ ነው የሚያመጣው። የስልጣን ቅቡልነት ጥያቄ ነው የሚያነሳው። ቅቡል የሚሆነው ባለስልጣን ማን ነው ነው ጥያቄው። እና ኢትዮጵያ ውስጥ የ power legitimacy፣ power relation፣ power base እነዚህ የስልጣን መሰረቶች ብዙ አልተነጋገርንባቸውም። በታሪክ ውስጥ የተደበቁና እዛ ውስጥ ያሉ ይመስለናል። እዛ ውስጥ የሉም። አሁን ዛሬ ያለ ነው 110 ሚሊዮን ህዝብ ስልጣንን እንዴት ነው legitimize የሚያደርገው ብለን አልተወያየንም።
ታሪክ መሰረት ነው። አንድ መሰረት የሆነን ነገር፣ ትውልድ ያሳለፈውን ነገር ከነ ሁሉም ነገር ይዘህ ለሚቀጥለው ትውልድ አስተካክለ የሚቀጥለውን ደግሞ የምትገነባበት መሰረታዊ የሆነ ትምህርት ነው። ስለዚህ ይሄንን እኛ በትክክል ኢትዮጵያ ደግሞ እንደ ሀገር ከዓለም ቀደምት ከሚባሉት ከነ ግሪክ ከነ ሮም ከሚባሉት እኩሌታ የምትቀመጥ ታሪክ ያላት ሀገር ነች። አፍሪካውያን እንኳን የኢትዮጵያውያንን ታሪክ እንደ መሰረት፣ እንደ ግብዓት፣ ምክንያቱም የሚያሳየን የኢትዮጵያ ታሪክ አንዱ የአንድነት ምልክት የሆነች ሀገር፣ የነፃነት ምልክት የሆነች ሀገር፣ የመቻቻል ምልክት የሆነች ሀገር ታሪኩም ያስረዳን ይሄንን። ስለዚህ ይህ መሰረት ለሌሎቹ እንኳን መሰረት ሆነው ለራሳቸው የማህበረሰብ ግንባታ ይጠቀሙበታል።
ታሪክ እውነትና እውቀት ነው። ታሪክ ተረት ተረት ወይም ተአምር አይደለም። ስለዚህ እውነትና እውቀት ከሆነ ምንጊዜም ሰዎች ለጠብ መንስኤ ሊያደርጉት አይገባም። ሰዎችን ለጠብ፣ ለጭቅጭቅ፣ ለግጭት የሚመራቸው የምንናገረው የምናስተላልፈው ታሪክ እውነትነት የጎደለው፣ የተዛባ፣ አንዱን ደግፎ አንዱን ነቅፎ የሚሄድ ከሆነ፣ political አንድምታ ከተቀላቀለበት፣ ሃይማኖታዊ አንድምታ ከተቀላቀለበት ነው። ስለዚህ ትውልዱ ከታሪክ እንዲማር ከተፈለገ እውነቱንና እውቀቱን ሳይሸራረፍ ሊሰጠው ሊቀርብለት ይገባል። ይሄ ዋናው መሰረታዊ ነገር ነው።
ታሪክን መልካም ጎኑን ብቻ ወስደን መጥፎ ጎኑን መጣል አንችልም። መጣል ስለማይቻል የሆነውን ነገር ይዘን መልካሙንም ክፉንም አንድ ላይ ይዘን አስተማሪ የሆነውን ለወደፊቱ እንጠቀምበታለን። ጎጂ የነበረውን ደግሞ ዘግተነው in form of memory ሊሆን ይችላል፣ ማለት ያ collection ኑ ይቀመጣል። በሙዚየም ሊሆን ይችላል፣ በሐውልት ሊሆን ይችላል፣ በጽሁፎች ሊሆን ይችላሉ። Store አድርገን እናስቀምጠዋለን ለትውልድ ማለት ነው። ግን ያንን ደግሞ ለመጥፎ ሀገርን በሚጎዳ ትውልድን ለሚጎዳ ለዛ ፕሮፓጋንዳ አንጠቀመውም። መልካሙን ይዘን እንሄዳለን። ያ ማለት መጥፎ ነገር ተከስቷልና ያንን እናጥፋውን ብሎ ማሰብ አይቻልም ማለት ነው።
አያቶቻችን ተጋደሉ፣ ተጨካከኑ ብለን ማውራት እንችላለን። በመገዳደላቸው በመጨካከናቸው የተውልንን ልምድ ዛሬም ለመድገም ከሆነ አልተማርንም ማለት ነው። ጥፋት ነው። ምን ደግሞ የሰው ልጅ ሰይጣንም አይደለም መላእክትም አይደለም። የእነዚህን ሁለት ጠባዮች የወረሰ ነው።
ያጠፋልም ያለማልም። ስለዚህ ማንም ሰው ማንም ያጠፋል ያለማል። ደረጃው ላይ ልንነጋገር እንችላለን። አፈራረጃችን የሰይጣንና የመላእክት ከሆነ ላልተፈጠርነው ነው የምንኖረው ማለት ነው። የታሪክ ድንጋሬዎችም የሚፈጥሩብን በተለይ ሶስቱ መጨረሻ ኢትዮጵያን አንድ አደረጉት የምንላቸው ከቴዎድሮስ እስከ ምኒልክ ያለው ጊዜ ሁሌም የታሪክ ተማሪ ነበርኩኝ። የምጠይቀው ጥያቄ እምየው ምኒልክና ሰይጣኑ ምኒልክ፣ እምየው ዮሐንስና ሰይጣኑ ዮሐንስ፣ እምየው ቴዎድሮስና ሰይጣኑ ቴዎድሮስ የሚሉትን ሰዎች የምጠይቃቸው ሰውየው ቴዎድሮስ የት አለ? ሰውየው ዮሐንስ የት አለ? ሰውየው ምኒልክ የት አለ ነው የምላቸው። በታሪክ ትንታኔያችን ሰዎቹን ነው የምንተነትነው እንጂ ሰይጣንን አይደለም፣ መላእክትን አይደለም። እሱን እንድንሰራ አልተጠየቅንም። ስለዚህ ሰውየው ያጠፋል። ሰው በአጠቃላይ syllogism ብንሰራ አሁን ሰው ስቡዕ ነው፣ ሰው ያጠፋል። ምኒልክም ሰው ነው፣ ስለዚህ ያጠፋል ብለን syllogism ብንሰራ ሁሉም ጋር እናገኛለን። ሰው ያለማል፣ ምኒልክም ሰው ነው፣ ምኒልክም አልምተዋል። ይህንን ዮሐንስም ቴዎድሮስንም እኛንም ሁላችንንም የሚጠቀልል መነሻ መሆን አለበት። ይህንን መነሻ ካደረግን በኋላ የታሪክ ሰው የሚሰራው ምንድን ነው? መረጃና ማስረጃ ወስዶ መተንተን ነው። ሲተነትን የመምረጥ ጉዳይ ይኖራል። Or ማስረጃ በዛ ጊዜ ማግኘትና አለማግኘት ይሆናል። ስለዚህ ታሪክ አንጎላችንን የሚያጫውት food for thought የምንለው ነው። ምግባችን ለአንጎላችን ምግብ ነው እንጂ እምነት አይደለም። እምነትን አንቀይርም። እምነትንም አንድምታ እንድንረዳው ይሆናል፣ ግን አንቀይርም። ፈጣሪ አለ ብለን ስላመን በቃ አለቀ። ታሪክን ግን በትንታኔ እንቀይረዋለን። አዲስ ማስረጃና መረጃ በማግኘት እንቀይረዋለን። ዘላቂ ለማድረግ የሚሆን የምናደርገው ምንድን ነው? በመተንተን ነው። ሁሌም እየተነተን ነው። የዛሬ 1000 ዓመት የሆነውን ድርጊት ዛሬ ቁጭ ብለን እንተነትነዋለን። በዛሬ መሳሪያ አይደለም፣ በዛሬ እውቀታችን ነው የምንተነትነው። በዛሬ መረጃና ማስረጃ አይደለም። በዛ ጊዜ በነበረው መረጃና ማስረጃ እንተነትንና እንደዚህ ቢሆን ኖሮ እንደዚህ ሊሆን ይችል ነበር። አንድ ጦርነት አውድማ ላይ የሆነውን ነገር አይተን angle ኣችንን እየቀያየርን፣ የምናይበትን angle እየቀያየርን ትንታኔያችንን እንለዋውጣለን። ስለዚህ እምነት እስካላደረግነው ድረስ፣ እውቀት እስካደረግነው ድረስ እውቀት ያድጋል ብለን የምናምን ከሆነ ለጥል ምክንያት የሚሆን ነገር የለም። ሁሉም ያለውን እውቀት ይወረውራል ማለት ነው።
የታሪክ አተያይና አረዳዳችን መፈተሽና ታሪካችን የፖለቲካ ብቻ ሳይሆን ከዛ የተሻገረና በሴት ውስጥ ሆኖ የተጋመደ መሆኑን ተገንዝቦ የጋራ ታሪካችን ማስቀደም ሲገባ ፖለቲከኞቻችን ታሪክን የስሜት መቀስቀሻ ማድረጋቸው ዋጋ ማስከፈሉን አሁንም ቀጥሏል።
ትርክታችን ላይ የራሱ አሻራ አለው። የአሁኑን ረስተን ወደ ኋላውን ብቻ ልንመለከት አንችልም። እንደውም አንዳንድ ሊቃውንት ታሪክ በአጠቃላይ የጊዜው ታሪክ ነው ይላሉ። የጊዜውን ነው የሚያንጸባርቀው እና ይሄ የኛ የተለየ የኢትዮጵያውያን ችግር ብቻ አይደለም። እኛ ላይ በተባባሰ መልኩ ሊከሰት ይችላል። Now አሁንም ያው የታሪክ አረዳዳችን ላይ ችግር አለ። አንዳንዴ የመውቀሻና የመገሰጫ መሳሪያ ታሪክ እናደርጋለን። ታሪክን ትንሽ ለቀቅ አናደርገውም። እስቲ በደንብ ይመርመርና ታሪክ ጸሐፊዎቹ ይመርምሩና ዳኝነቱን ራሱ ለ event ኡ ለሆነው ነገር እንተው አንልም። እኛንን ጫና የምናደርገው እኛው እንጠይቃለን፣ እኛው እንመልሳለን፣ እኛው ወደኋላ እንሄዳለን። ምርመራችንን የምናካሂደው አንዳንድ ጊዜ ሳይ፣ አንዳንድ ጽሁፎች ሳይ የራሳችንን አቋም እንደ ማረጋገጫ document የምንፈልገውን ነገር ዝቀን የምናወጣበት፣ ይኸው እንዲህ እኮ ተካሂዷል፣ ከምርምሩ በፊት የደረስንበትን በምርምር መልክና ስያሜ መልሰን የምናስተጋባበት ሁኔታ ነው ያለው። በዚህ sense ጥያቄ ጥሩ ነው፣ ግን ይሄ እንዴት እንደምንሻገር አላውቅም መቼም። ሌላው ደግሞ ወደኋላ እየሄድን ያለው ሁኔታ መበጣበጫ ማድረጋችን፣ እንደብቅ እንዳልሰማን እንሁን የሚል አቋም የለኝም። ግን በትክክል ካየነው ሁላችንንም ተጠያቂ የሚያደርጉን ጥያቄዎች ሊኖሩ ይችላሉ። ደግሞ ሁልጊዜም አስከፊ የሆነ ግንኙነት ብቻ አልነበረንም፣ በጎም ግንኙነት ነበረን። ያንንም ማስታወስ ይኖርብናልና ወደፊት ይህንኑ በጎነት አንዳንድ ችግራችንን ቀርፈን አላለን ማስቀጠል አለብን የሚል አቋም ብንይዝ ይሻላል እንጂ የታሪክን ልዕልና የታሪክን ሉዓላዊነት ብንቀበል ጥሩ ነው።
በቀላል አይደል ሊሆን ይችላል። ይሄ ግን መሆን የለበትም፣ መስተካከል አለበት። ሁለት ስህተት አንድ two wrongs don't make one right ይባላል በእንግሊዝኛ። ሁለት ስህተት ያኛውን አፈውሰው። አንዱ ሰው ስለሞተ ሌላው ደግሞ የዛን ሰው መግደል፣ ሁለት ሰው መሞት ለምን ነው የሚሞተው? እና ይሄ መሆን የለበትም። እና ከዛ ከታሪክ ታሪክ ምንድን ነው የታሪክ ጥቅሙ? ልንማር እንችላለን ከታሪክ። ታሪክ መድገም እንዳንደግመው ማለት ነው። ታሪክ ጥሩነቱ ምንድን ነው? ከተማርን ከታሪክ ስህተቱን እንዳንደግመው በጎ ጎኑን ደግሞ እንድናጠናክረው ይረዳናል።
ስርዓቱ እዚህ የነበረብን 27 ዓመት የመጨረሻ እርኩስ እንትን ነው ቀብሮብን የሄደው ለዚህ ትውልድ። ስለዚህ አሁን ትንሽ ብልጭታ መጣች፣ nationality ኢትዮጵያዊነት ምናምን። ያን ጊዜ ኩርፊያ ተፈጠረ በአንዳንዱ አካል በኩል። ይሄ ደግሞ ለምን ወደ እውነቱ እንመጣለን የሚለው ኩርፊያ ነው ያለው ይመስለኛል። በዚህ ነው የተገነዘብኩት ከጥረትም አንጻር ከዚህ መውጣት አለ። ይሄ ትውልድ መውጣት ያለበት የሚበጀው አይደለም። አገርህ ቆንጆ ናት፣ ወርቅ ናት፣ ስራባት፣ ሰላምን አምጥተህ ስታበቃ ስራባት ነው እኛ ጥያቄ፣ ከዛ ውጭ አይደለም። ይሄን ነው ያልተገነዘበ ወጣቱ።
አንደኛው ታሪክ ምንድን ነው፣ አስፈላጊነቱስ ምንድን ላይ ነው ብለን ማለት ነው። ሁለተኛው ደግሞ ፖለቲካ በተፈጥሮ ምን ይመስላል፣ ከምንስ ነው መነሳት ያለበት፣ ግቡስ ምንድን ነው ብለን መመልከት አለብን። ታሪክ እንግዲህ የሰው ልጅ ያለፈበት ኩነት፣ ሂደት የዛ ትልቅ መዘከሪያ፣ መታወሻ እና የሰው ልጅ ማህበረሰብ በተለያዩ ዘመናት ያከናወነው የዚያ ሁሉ ክምችት ትርክት ነው። ሁሉን እናውቀዋለን ወይ? አናውቀውም። ምክንያቱም አንዳንዱ ጥሩ ምንጭ አለው፣ አንዳንዱ ደግሞ ማይኖረው ይኖራል። ስለዚህ አንድ ሀገር የሕዝቧን ታሪክ የሀገሯን ታሪክ እንዲጠና ስታደርግ፣ እንዲታወቅ ስታደርግ ምንድነው ታሪክ በአንድ በኩል ያለፍንበት ስለሆነ መዘከር ስላለበት ነው። ሁለተኛ ደግሞ ማንኛውም ሀገር ታሪክን ሲያስተምር፣ ሲዘክር፣ ሲያስጠና፣ ሲያስመረምር ምንድነው ጥቅሙ? ካለፈው በጎ ነገር አሁን የምንማርበት ይኖራል። ካለፈው ስህተትና ጥፋት ደግሞ የምንማርበት ይኖራል፣ አሁንም ወደፊትም በሚል ነው። ከዚህ አኳያ ነው። ፖለቲካን ደግሞ ከወሰድነው በእርግጥ ብዙ መነሻዎች ይኖሩታል። ታሪክ ወደ ኋላ ሄዶ ያለፈን ጊዜ መመርመር ነው። ፖለቲካን ግን ስንወስደው ካለፈውም ሊሆን ይችላል፣ ግን አሁን ካለንበት ነባራዊ ሁኔታ፣ ተጨባጭ ሁኔታ ተነስቶ ችግራችን ምንድን ነው? ያን ችግር ነገ እንዳይኖር፣ ነገ የተሻለ ሕይወት እንድንኖር የምንጠቀምበት ሂደት ነው። በራሱ የፖለቲካ ድርጅት የሚፈጠረው ለትናንትና ተብሎ አይደለም። ትናንት የነበረ ችግር ዛሬ አለ ተብሎ አይደለም። ፓርቲም የፖለቲካ ድርጅትም ሲፈጠር ተከማችቶ የመጣም አሁን ላይ ባለንበትም የተፈጠረ ችግር ምን አለ፣ ወደፊት እንዴት ነው የምናስወግደው ተብሎ ፖለቲካ በአብዛኛው መነሻውን አሁን አድርጎ የወደፊቱን ነው የሚተልመው። ግቡም የወደፊቱን ማሻሻል ነው። እዚህ ላይ ሁለቱ ይለያያሉ ማለት ነው። እንግዲህ
ኢትዮጵያ።
አሁን እኮ ችግሩ አሁን ያለንበት ላይ ጫና እያመጣ ነው። በዛ በታሪክ መነጽር እየተያየን ያውም ተዛብቶ በተጻፈው ትክክለኛ ባልሆነ ትርክት ላይ ተመስርተን የአሁኑ ሁኔታችን እያበላሸን ነው። ያልሆነ ነገር በምናደርግበት ጊዜ እነኚህ እኮ ድሮ አባቶቻቸው እንዲህ አድርገውናል የሚል አይነት ትውስታ ያመጣና የአሁኑን ግንኙነት ይፈውዘዋል። በሌላ በኩል ደግሞ መጠንቀቅ ያለብን ምንም ነገር አልተካሄድም፣ ችግር አልነበረም ብለን ማለትም እነኛ በእውነት ተበድለው የነበሩ ሰዎችንም ለእነሱም ሴንሲቲቭ መሆን አለብን እና ታሪክ እንደ መሳሪያ ፖለቲካ አሽከርነቷ ትንሽ መቅረት ይኖርበታል የሚል አቋም አለኝ።
ታሪክን ስታነሳው ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን ያትታል። በይበልጥ ፖለቲካ ጫና ይፈጥራል። ማያግባቡ የፖለቲካ ትርክቶች ፖለቲካውን ለማስኬድ ሲፈለግ ታሪክ ውስጥ ይገባል። ታሪክ የራሱ የሆነ መሰረት ላይ የቆመ ነው። ግን ያንን መሰረት በሚመሳሰሉ መሰረቶች ጋር በማድረግ የማህበረሰቡን አንድነት የሚያፈርስ እንጂ ሀያልነት የሚናገር የለም። አለመታደል ሆኖ ሌሎች የእኛን ትልቅነት ሲናገሩ እኛ የእኛን ትልቅነት የት ጋ ነው እስቲ ኢትዮጵያ ትልቅ ነች የሚለው ታሪክ ብሎ ሌላ ያመጣላል። አይቀበልም ራሱ እንዳንቀበልም ራሱ የሆነ ትርክት አለ፣ ታሪካዊ ትርክት ማለት ነው። እና በሆነ በነጭ የሆነ ነገር ሲነገር ሲጻፍ የመውሰድ እነሱ ደግሞ ማንኛውም አፍሪካዊ ሀገር ሀያል እንድትሆን ታሪክ የሚነግረን ነው አይፈልጉም። ከፍ ብለህ እንድትታይ አይፈልጉም። ስለዚህ በተቻለ የአንዱን በማሳነስ አንዱን ከፍ በማድረግ የሚጻፉ እይታዎች አሉ እና ይሄ ማህበረሰቡ ያለው እኮ መሬት ላይ ያለውና አንዳንድ ጊዜ የምታነባቸው ነገሮች አይገናኙም። መሬት ላይ ያለው ሌላ እውነት፣ ተጽፎ የምታነባው ሌላ እውነት ነው። ስለዚህ ይህም እንደ ታሪክ በሆነ አካባቢ ላይ ሲሰበክ ታገኘዋለህ። እንደዚህ ሆኗል፣ እንደዚህ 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 የኬሌ እንደጻፈው። ስለዚህ የመዛባቱ ይበዛል። ታሪክ ወደዚህ ነው የሚያደላው። አሁን ፖለቲካው ነው ጫና የፈጠረበትና ትምህርቱን ለሀገር ግንባታ ለመልካም ነገር ለኢትዮጵያ መልካምነትን ከማምጣቱ ይበልጥ ፖለቲካነቱን እንዲያደላ political history ሆነ ማለት ነው።
አሁን እኛ የቸገረን ይላሉ የታሪክ ምሁራን፣ እውነታን ገልጠን ከመረዳት ይልቅ ፖለቲከኞቻችን የኛ የሆነውን ታሪክና ማንነት በመዘንጋት የእነሱን የውሸት ድግርት የፖለቲካ መታገያ አድርገው መቀጠል ዳፋው የከፋ ሆኗል።
በቅርብ ጊዜ አሁን የምንመለከታቸው ምንድን ናቸው? የፖለቲካ መነሻዎቻችን አሁን ካለው የሰብአዊ መብት አያያዝ፣ አሁን ካለው የመብት መጓደል፣ አሁን ካለው ዜጎች የሚጠይቁት ተጨባጭ መብታቸውን ትቶ ወደኋላ ተሂዶ በዚህ ዘመን እንዲህ ነበረ፣ በዚህ ዘመን እንዲህ ሆኗል እና ፖለቲካው መነሻው ያለፈው ዘመን ሆኖ ትልቅ ችግር ላይ ይወድቃል። እሺ ፖለቲካ ግድ የለም የአሁኑን ትኩረት ሰጠው አልሰጠውም ያለፈውን መነሻ ሊያደርግ ይችላል ወይ ብንል ሊያደርግ ይችላል። በእርግጥ ግን የተቀረፈ ችግርን አይደለም፣ ወይንም አንድ ወቅት ላይ የተፈጠረን የታሪክ ሕጸጽ አንስተህ አይደለም ህዝብን ወደፊት የምታሻግረው። ያ የተረሳም አለ፣ ህብረተሰብ በራሱ ጊዜ አልፎት የመጣም አለ። ግን እንደዚያም ሆኖ እነዛን የታሪክ ክስተቶች በምን መንገድ ይተረጉሟቸዋል ቢባል በተሳሳተ መንገድ ማለት ነው። አንደኛ ሀቅ ማዛባት፣ ሁለተኛ ሀቁ እንኳ ባይዛባ የታሪክ መሰረታዊ ጥያቄዎች የሚያነሷቸውን ትርጓሜዎችና አተናተኖች መተው ማለት ነው። ሀቅ ለምሳሌ አንድ ድርጊት መቼ ተፈጠረ፣ ምን ተደረገ ነው። እሱ ሀቅ ነው። የአድዋ ጦርነት በ1888 ተደርጓል፣ ማንም ሊቀይረው አይችልም። የት ነው የተካሄደው? አድዋ ነው። ማንም አንስቶ ወስዶ ኮንሶ አያደርገውም ወይ ሀመር አያደርገውም ወይንም ደግሞ ጋምቤላ አይሆንም። እነዚህም በብዛት ፖለቲከኞች ሊያዛቧቸው ማይችሏቸው ናቸው። የሚያዛቧቸው ምንድን ላይ ነው? ቀሪዎቹ ሁለቱ መሰረታዊ ጥያቄዎች ላይ ነው። እንዴትና ለምን ሆነ የሚለው ላይ የሀሰት ትርክቶች ይፈጠራሉ። እነዚያ ደግሞ የሚፈጠሩት በምንድን ነው? በሁለት መንገድ ነው። አንደኛ ታሪክን የፖለቲካ መሳሪያ ማድረግ የሚፈልግ ምን ያደርጋል? አንድን የተከሰተ ክስተት እንዴት ነው የሚለው ላይ የምንጮች የሚያስረዱትን ትቶ ወደ ሌላ የፈጠራ አተረጓጎም፣ የፈጠራ ትርክት ይሄዳል። ሁለተኛ ደግሞ ምንድን ነው? የአሁንን ዘመን ፖለቲካ ባለፈው የታሪክ ክስተት ለማጠናከር ሲፈልጉ ነው። ፖለቲከኛ የሕዝብን መግዛት ያለበት አሁን በሚያደርገው አስተዋጽኦ ነው መሆን ያለበት። አሁን ባለው አደረጃጀት ነው። አሁን በሚነድፋቸው ፕሮግራሞች ነው። አሁን በሚያስቀምጣቸው ግቦችና ራዕዮች ነው። አይደለም እንዴ? ካለፈው ላይ የተመሰረተ ፖለቲካ ሁለት ችግር ያለበት ነው። አንደኛ ዘመኑን ራሱ አለማወቅ ነው። ያለህበትን ዘመን አውቀህ ያለህበት ዘመን ህብረተሰብ የሚጠይቀውን ጥያቄ በደንብ ሳታጤን ስትቀር ነው። ከዚያም አልፎ ግን የስሜት መቀስቀሻ ይሆናሉ።
ታሪክ power legitimacy ጥያቄ ላይ ይጠቅመኛል ብለህ ስትጠቀምበት መሳሪያ ነው። ልክ እንደ ጦር መሳሪያ የምትጠቀምበት ነገር ነው። አላማ አለው። በእነሱ አንጻር ስታየው አላማ አለው። አሁን ያንን አላማ ለማፍረስ ነው ጥረቴ። የምናፈርስበት ምንድን ነው? መጀመሪያ power legitimacy ያችንን መነጋገር አለብን። አሁን ነው ዛሬ ላለ ነው ለ100 ሚሊዮን ህዝብ፣ ለ110 ሚሊዮን ህዝብ። አሁን እነ ጠቅላይ ሚኒስትር መደመር የሚለውን ብልጽግና ፓርቲ ሰጥተውናል። የሚያስፈልጋቸውን power legitimacy document ሰጥተውናል። አሁን እሱን መፈተሽ ነው። ለእኔ ይሄ ነገር የሚገባኝና የማምንበት ከሆነ ለዛ legitimize አድርገዋለሁ ማለት ነው። ከሌሎቹም የምንጠብቀው እሱን ነው እንጂ የሚኒሊክ ጥፋትና ልማት አይደለም፣ or የዮሐንስ ጥፋትና ልማት አይደለም መነሻዬ። በእነሱ እንማራለን። በእነሱ ተምረን የተዛባውን ለማስተካከል የምናደርገው ጥረት ይኖራል። የተዛቡ የታሪክ ሂደቶቻችንን እናስተካክላለን። ግን በእነሱ አንኖርም። የምንኖረው ዛሬ ነው። በዛሬ አሁን የ power legitimacy ጥያቄያችን በዛሬው ነገር ነው። ዛሬ የተራበውን ህዝብ እንዴት ነው ከረሃብ አውጥተን የምናኖረው? እኛ ደግሞ ወደ ፍላጎታችን የምንሄድበት።
ዋናው የታሪክ ዓላማ ከባለፈው ስህተት መማር ነው። ከስህተት መማር ማለት ደግሞ ስህተቱን በመድገም ወይም ደግሞ ለዛ ስህተት ተመጣጣኝ ብቀላ በመፈጸም አይደለም። እዚህ ጋር ምሳሌ ሊሆን የሚችለው የጀርመኖች ነው። ጀርመኖች እናውቃለን፣ አንድም ሁለት ጊዜ ከፍተኛ የሆነ ጦርነት አካሂደው እርስ በርሳቸው ተባልተው መጨረሻም ላይ ግንብ አጥረው ተለያይተው ነበረ እና በሁለተኛው የዓለም ጦርነት ጊዜ አንድ የተጻፈ መጽሐፍ አለ። በጀርመንኛ ነው የተጻፈው፣ ቃሉን አልያዝኩትም። ሲተረጎም ግን የዛን ዘመን ዳቦ ነው የሚለው። ዳቦ አጀንዳ ሆኖ አይደለም። ዳቦ አንድ መጽሐፍ ሙሉ አያጽፍም። ግን በዛን ጊዜ ዳቦ ማግኘት ምን ያክል ከባድ እንደሆነ ለማሳየት ህብረተሰቡ ያን ችግር እንዲያውቀው ለማድረግ ተብሎ ነው የዛን ዘመን ዳቦ ተብሎ ስለ ዳቦ አንድ ሙሉ መጽሐፍ የተጻፉ። አሁን ጀርመኖች ምን ላይ ናቸው ካል እናውቃለን። ያ ልዩነት ጠፍቶ ወደ አንድነት መጥተው የአውሮፓን ኢኮኖሚ እየመሩ ያሉ ናቸው እንጂ ታሪክ ምንጊዜም በሰው ልጅ ገጠመኝ ውስጥ በታሪክ ስህተት ይሰራል። ይሄማ ባይሆን ምድራዊ ህይወት አይኖርም፣ መንግስተ ሰማያዊ ህይወት ነው የሚሆነው ማለት ነው። ስለዚህ በምድር እስካለ ድረስ ሰው እስከሆንክ ድረስ ስህተቶች ይኖራሉ። ነገር ግን ስህተቶቹ ለምን ይጠቅሙሃል?
መስመርህን እንድታስተካክል፣ ችግሮችን እንድትፈታ፣ የቀጣዩን ህይወትን እንድትመራበት ነው። ለዛሬ መነሻ ሆኖ ወዳልሆነ ግጭት ውስጥ ይህን የሚያስብ ካለ በጣም አደገኛ ነው። ግን አይሆንም፣ አይሆንም። በእርግጠኝነት ይህንን የሚያስቡ ሰዎች የተወሰኑ ሌላ ዓላማ ወይም የተወሰነ ፍላጎት ያላቸው አካላት ካልሆነ በስተቀር አብዛኛው የኢትዮጵያ ማህበረሰብ ይህንን ይፈልገዋል የሚል እምነት የለኝም።
አሁን ትልቁ ጩኸት ምን እንደሚገባኝ አይገባኝም፣ identity የሚለው ነገር፣ የማንነት ጥያቄ ነገር ላይ ብዙ እናወራለን። ምንድን ነው ማንነት ብለን ስንል ለእኔ ብዙም አይገባኝም። እኔ ውስጥ ብዙ ማንነቶች አሉ። ከተወለድኩበት ጊዜ እስከ ዛሬ ድረስ ብዙ ማንነቶችን እያስተናገድኩ ነው ያለሁት እና ለአንዱ ብቻ ለምን ልሰጠው እገደዳለሁ? የብዙ ማንነት ውጤት ነኝ ብዬ ነውና የማምነው። አንዱ ማንነት እኔን አያስረኝም።
ታሪክ እንደተባለው የማንነት አንድ አካል ነው። የህዝብ ማንነት አንድ አካል ስለሆነ ምንም እንግዲህ የህዝብ ጆሮ ያጣ ፖለቲከኛ፣ የህዝብ ድጋፍ ያጣ ፖለቲከኛ ዞሮ ዞሮ ወደ የት ይሄዳል? ወደ ኋላ ይሄድና ታሪክን ማጣመም፣ የሐሰት ትርክት መፍጠር ይጀምራል ማለት ነው። ይሄንን የሚያደርጉት በአብዛኛው ምንድኖች ናቸው ብንል ከሁለት ወገን የሚመጡ ናቸው። አንደኛ ፖለቲከኞች ሆነው የፖለቲካን ምንነት በደንብ ሳይረዱ ከአደረጃጀት ጀምሮ ፕሮግራም ምን ይሁን ምን የሚለውን፣ ሁለተኛ ደግሞ የፖለቲካ ግብ ምንድን ነው? ህዝብን ማቀራረብ ነው አይደለም እንዴ? ህዝብን አንድ ላይ አምጥቶ ህዝብ በአንድ ዓላማ፣ አገራዊ በሆነ አንድነትን በሚያንጸባርቅ ዓላማ አንድ ላይ ሆኖ እንደ ሀገር እንደ ህዝብ ጸንቶ ወደፊት የሚራመድበትን የሚበለጽግበትን መንገድ መፍጠር ነው። ይሄን አለመረዳት ነው በአንድ በኩል። ሁለተኛ ደግሞ ያው እኩይና መሰሪ ነገር ይዘው የሚነሱ አሉ። ታሪክ ምናቸውም አይደለም። የፖለቲካ ግባቸውም የተሻለ ዲሞክራሲ በሀገር ላይ መፍጠር አይደለም። ግባቸው እነሱ ይሆናል ብለው ያሰቡትን፣ እነሱ የሚፈልጉትን ዓላማ እንደ ግብ ወስዶ ለዚያ ህዝብን ማስተባበር ነው። ይሄን በሚደረግ ጊዜ ምን ይፈጠራል? የታሪክን አስፈላጊነቱንም ምኑም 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 ወደ ጎን ተትቶ ወደ ፈጠራ ይገባል ማለት ነው። ቅርብ ጊዜ ደግሞ የምናያቸው ጥቂቶች አሉ፣ በታሪክ ሙያ ልሂቅ የሆኑ፣ የሰለጠኑ፣ ታሪክን አብጠርጥረው የሚያውቁ። እንደዛም ሆኖ ግን ታሪክን በማዛባት መንገድ የሐሰት ትርክት በመፍጠር ግንባር ቀደም ሚና እየተጫወቱ ነው። አውቀውት ነው ሳያውቁት ነው? ሀቁን ያውቁታል። አድዋ ምን እንደሆነ፣ ምኒልክ ምን እንደሆነ፣ አፄ ዮሐንስና ግብጾች ምን እንደሆኑ፣ የአባይ ጉዳይ ምን እንደሆነ፣ እነዚህን ሁሉ ከታሪክ አኳያ አብጠርጥረው ቢያውቁም ግን የሙያውንም ዲሲፕሊን እንደው ወደ ጎን በመተው ምንድን ላይ ያተኩራሉ? አይ እንዲሰፍን የሚፈልጉት ስርዓት ለዚያ የተጣመመ ታሪክ ግብዓት እንዲሆናቸው የሚፈልጉ ሰዎች ናቸው።
ዞሮ መግቢያ ቤታችን ኢትዮጵያ፣ የዘር ሐረግ ወርሳችን ኢትዮጵያ ሰላም ይሁን።
መምህራን በራሳቸው ትልቅ ኃላፊነት አለባቸው ብዬ አስባለሁ። ምክንያቱም ትውልድን የሚቀርጹት እነሱ እስከሆኑ ድረስ ከታች ድረስ ተማሪን የሚያገኙት እነሱ ናቸው። ለዛም መሰለኝ ከስነ ዜጋ ትምህርት ጋር የሚገናኝ ነገር አለው። ያው ስነ ዜጋ more of politics ቢሆንም ትውልዱን ከታች የምናገኝበት እንትን ይመስለኛል፣ እንደውም subject ይመስለኛል። እዛ ላይ በደንብ መሰራት አለበት ብዬ ነው የማስበው። ማለት ሲያስተምሩ ከህፃናት ጀምሮ ነው። እኔ እንደውም ሰው ካደገ በኋላ ሳይሆን ህፃናት ላይ መስራት ነው። እንዲህ መጽሐፍ ቅዱስም እኮ ልጅህን በሚሄድበት መንገድ ምራው ነው። ስለዚህ አመራር ነው የሚወስነው ማለት ነው። ስለዚህ ህፃን ልጅ ከወላጅ ሊጀምር ይችላል። ወላጅ የጥላቻ ንግግርን የሚናገር ከሆነ ቤት ውስጥ የጋራ የሆኑ ነገሮችን የጋራ እሴቶችን የማያነሳ ከሆነ የህፃን ልጅ የበቀልና ክፉ ነገርን እያሰበ ሊያድግ ይችላል ብዬ አስባለሁ። ስለዚህ ያኛው ደግሞ በኋላ ላይ ዩኒቨርሲቲም ሲገባ ዩኒቨርሲቲዎች ላይም ልዩነትን እየፈጠረ ችግሮች እንዲባባሱ የሚያደርጉት ያ ይመስለኛል። እንደውም ወደ ታች መውረድ አለበት ብዬ ነው የማስበው እኔ።
ታሪኩ አይደለም ችግሩ፣ ተግባሪዎቹ ናቸው። ከመንግስት አመራር ጀምሮ፣ ከመንግስት ባለስልጣን ጀምሮ፣ ከኛ ከአስተማሪዎቹ ጀምሮ፣ እንዲሁም ደግሞ ከሚዲያ ጀምሮ ታሪክን የሚረዳበት መንገድ ወደ ራሱ አስጠግቶ ነው። ከሌላው አንጻር ሳይሆን ከራሱ reference point ነው የሚያየው። ይሄ ደግሞ እኔ የሚለውን ነገር ያመጣል። ያ ሌላ ችግር ነው። እኔ የሚባል ነገር የለም በታሪክ።
እንቁራሪት በገጠር ውስጥ ውሃ ውስጥ ነው የምትኖረው። ቃጠሎ ይነሳላሉ ከዕለት ዕለት በገጠር ላይ ጫካ ውስጥ የዱር እንስሳት አራዊቶች በሙሉ ተሰባስበው ይሄ ቃጠሎ ለሁላችንም አደጋ ነውና ባካችሁ በጋራ እናጥፋ ሲሉ እንቁራሪት አመፀች። እኔ ውሃ ውስጥ ነው ያለሁት አይመለከተኝም አለች። እሳቱ ቃጠሎ እየሰፋ መጣ። በመጀመሪያ ሙከራ የተደረገው ያንን ውሃ አንስቶ መድፋት ነበር። እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች በዚህ ቃጠሎ ውስጥ። አይደርስብኝም፣ አይመጣብኝም፣ ምን የፈለገ ቢሆን አይደርስብኝም ብሎ ለብቻው መኖር አይቻልም። እዚህ ሀገር ውስጥ እጅግ በጣም አደጋ ነው።
ከቅርብ ጊዜያት ወዲህ የኢትዮጵያ ታሪክ በእጅጉ ተፋልሷል የሚሉት የታሪክ ምሁራን ታሪክን የማያውቁ ግን ደግሞ በጽንፍ ፖለቲካ ውስጥ ቆመው ማዛባት ላይ የሚሰሩ ሰዎች መብዛት ዋጋ እያስከፈለ ነው።
ሁሉም ሰዎች አጥፍተዋል፣ ሁሉም ሰዎች አልምተዋል። ሚዛናቸውን በሂደት እናስተካክላለን፣ ችግር የለውም። በዛ እንዘጋዋለን። የሚሰማንን እንጻፍ፣ at least ሚዛናዊ ለመሆን እንሞክር ነው። ምክንያቱም አንዱን ግለሰብ ወስጄ፣ አንድ መሪ የነበረውን ግለሰብ ወስጄ ዝም ብዬ መጥፎ ነው ብዬ ብጽፍበት የስብዕና ሚዛኔን አጣሁ ማለት ነው። ሙሉ በሙሉ መጥፎ ነው ካል ሚዛናዊ መሆናችንን ነው፣ ስብዕናችንን ነው የሚያናጋው። የተዛባውንም ታሪክ ቢሆን ዛሬ ተማምነንበት ልጆቻችን አብረው እንዲኖሩ የማድረግ ነው ትልቁ ኃላፊነታችን እንጂ የተዛባው ነገር ለሌላ ቁርሾ ምክንያት ሆኖ እንዲቀጥል አይደለም ዓላማው። በተፈጥሮ ግጭት ያለ ነገር ነው። የምታስተናግድበት መላ ነው ትልቁ ጥበብ። እና ኢትዮጵያ ውስጥ ብዙ ጥበቦች አሉን እና እነሱን ተጠቅመን ብዙ በሽታዎች ማከም እንችላለን እና ችግር አይደለም።
እናት ሀገር ምድር በሚያውቀኝ በማውቀው።
ይሄ መቼስ አማራው ስለተባለ ብቻ አይደለም። አድዋን በማከብርበት ጊዜ ላከብር ሄድኩ፣ ተጋብዤ ማለት ነው። ደባርቅ ዩኒቨርሲቲ ስለ አድዋ ጽሁፎች ይዘን ሄድ ነው የተለያየን ሰዎች። አንድ ስሙን ልጠቅሰው ማልፈልግ ፕሮፌሰር ወጣና ሙልጭ አድርጎ አፄ ዮሐንስን ተሳደበ። በ implication የትግራይንም ሕዝብ ተናገረ። በቃ ኢትዮጵያ ውስጥ በኢትዮጵያ ታሪክ በቃ ዮሐንስን እንዳልነበር አደረገ። ብቻ anyway በ implication ብዙ ነገር አወራ። እንደዚህ አይነት ሰዎች አሉ። በዛን ጊዜ አስፈላጊ መልስ ተሰጥቶታል። እኛ መጠንቀቅ ያለብን አማራው ጠላት ነው ብለው ሲሉ ብቻ ሳይሆን ሌላውንም ደግሞ ከኛም ወገን እከሌ ጠላት ነው ሲሉ እሱንም ማረም አለብን። ገባህ? እና ይሄ መቼም በዚህ በ3ና 4 ወር ውስጥ ከመቀሌ የሚመጣው speech በጣም እየገረመን ሄዷል። የሚገርም እየሆነ ነው ያለው። እና አንድ ወዳጄ ምን አለን ስንሄድ፣ እንዴት ነው እንደዚህ speech የተበላሸው? ንግግር እንዴት እንደዚህ ይነጥፋል? አመራሩን ነው በተናገሩ ቁጥር እኮ ነው ይነጥፋል፣ ምንም አይዝም ስንል ምን አለ፣ ተስካር ወይም ሰርግ ላይ ጠላ ይጠመቃል አለ። አንደኛ ዙር ሁለተኛ ዙር ይጠጣና ህዝቡ እየመጣ ቁጥሩ እየበዛ ጠላው እያነሰ ውሃ ይጨመርበታል አለ። ትንሽ እንዲሁ ሲጨመር ሲጨመር መጨረሻ ላይ ስሙ ብቻ ጠላ ይባላል እንጂ ጠላ አይደለም የውሃ ብጥብጥ ነው ብሎ አሁን ሲያልቅ እንደዚህ ነው አለ። ሲያልቅ አያምርም ይላል አማራ እኮ። እና ገና ብዙ አይነት ጠብቅ። አንድ የታሪክ ምሁር ያኛውም የታሪክ ምሁር ነው ተብሎ የቀረበው ነው። በቃ እንደዛ አይነት ንግግር ሲናገር አላስቻለኝም በእውነት እላለሁ። ለምን ከ1400 በላይ እዛ አዳራሽ ውስጥ ያሉ ወጣት ልጆች አሉ። ያንን ሰምተው እንድንለያይ አልፈለኩም። ከእኔ ወረቀት ወደዛ ቀነስኩና ለዛ ነው መልስ የሰጠሁት። እና እንደዚህ አይነት ነገሮች ይኖራሉ።
የእምነት ድርጅቶች ትክክለኛ የእምነትን ይዞታ ማስተማር አለባቸው። መልበሳቸው አይደለም እኔን የማርከኝ። ቄሱም የፈለገውን ይልበስ፣ ሸኹም የፈለገውን ይጠምጥም፣ ያ አይደለም መለኪያዬ። ዋናው በመድረኩ ላይ ስለ national፣ ስለ ሀገራዊነት፣ ስለ አንድነት፣ ስለ ሰላም ምንድን ነው እያቀረቡ ያሉት? የሌላውን ዓለም ምን ያህል ግንዛቤ ይዘዋል? እኔ ከዛ ቦታ እዚህ ሀገር አንድ እሳት ቢነድ ቤተ ክርስቲያንም ሰላም አታገኝም፣ መስጊድም ሰላም አያገኝም፣ ህዝቡም ሰላም መስራትም አይችልም፣ መማርም አይችልም፣ መኖርም አይችልም። ሌላው የት ነው አማራጭ? የት እሄዳለሁ? ወርቅ የሆነ አገር ይዘን መስራት አልቻልንም። ይሄ የመሪዎች ከዛ መውጣት አለበት። መሪዎችም ዝም ብሎ እዛ ላይ ተቀምጠው እንትን ከሚሉ ዲስኩር ወዴት መሄድ አለባቸው? ወደዚህ አይነት አቅጣጫ መሄድ አለብን ነው የምሁራኑ ሚና ይሄ ነው። ዩኒቨርሲቲዎች የት ነው የጥናትና ምርምር ማዕከል የከፈቱልኝ? ማንበብና መጻፍ እኮ የሚያስተምሩ ብቻ ናቸው እኮ ያሉ ዩኒቨርሲቲ። 45 ዩኒቨርሲቲ እሰይ የተከፈተ፣ ግን እዛው ስንት ነው የጥናትና ምርምር center ያለው? የለም። ያ መሰራት አለበት። ምሁራኑ ዝም ብሎ በየሜዳው ዝም ብሎ ቦርሳውን በጠበቃ ይመስል የምንዞር ያም ቦታ የለውም። ስለዚህ እዚህ ሀገር የጋራ ስራ ይጠይቃል። ሙስሊም ክርስቲያን አይልም፣ ሁሉንም በአንድ። ቤተ ክርስቲያንና መስጊዶች የራሳቸው ኃላፊነት ይኖራቸዋል። የማረጋጋት ስራ መስራት አለባቸው። ሌላው ደግሞ እያንዳንዱ ሚኒስቴር በራሱ ዘርፍ የሚሰራው አለና ይሄም መስራት ከቻል እውነቱን ልንገርሽ 2 ዓመት በኋላ በደንብ ከሰራን ዳቦ ፈላጊ የጎዳና ተዳዳሪ አንድም ህፃናት አታገኝም በዚች ሀገር።
ፊልሙ፣ game ኦቹ፣ ብዙ ጥናቶች አሉ በዚህ ላይ ጭካኔን የሚያስጨምሩ ነገሮች፣ እነሱን እንዴት መጀመሪያ ጭካኔ ማስመጣታቸውን መረዳት፣ ከዛ ጭካኔያቸውን መቀነስ ምን እናደርግ የሚለው የሚዲያ ላይ የትምህርት ሰዎች ላይ የሚሰራ ነገር ነው።
ጸሐፍቶቹ ራሳቸው በሚጽፉት እይታ የሀገር ግንባታ ንጹህ ሆኖ አይጽፉም። የሆነ የራሳቸው የአጻጻፍ ዘይቤያቸው በሆነ በኩል የሚያደላ ነው። ለዚህ ነው እኮ ግማሹ ወደ ደቡብ ምናምን ስታይ አልታየንም እኛ እንደ ኢትዮጵያ ታሪካችን የለም ብለው ሲያነሱ እውነት ነው። አንድ ሀገር ላይ ነው የሚኖሩት። የአንድ ሀገር ግንባታ ብዙ ድርሻ አላቸው። የእነሱ ድርሻ በታሪኩም ውስጥ ገብቶ አድዋን አሸነፍን ሲባል እኮ የአንድ ማህበረሰብ ብቻ አይደለም። ምኒልክ ሲጠሩ ከሁሉም ከሰሜን፣ ከደቡብ፣ ከምስራቅ ሁሉም ተነስቶ አሸነፈ የሚል ታሪክ ነው። ስለዚህ ይሄንን ደግሞ ሌላው ታሪክ ውስጥ ትርክቶቹ negative ን የማጉላት ይታይብናል። በእኛም በምሁራኑ አወቅንህ በሚባለው ማህበረሰቡ ጋር ችግር የለም። በሚያውቀው ልክ ታሪኩን ያውቀዋል። በሚያውቀው ልክ በነባራዊ በ fact ኡ በሚኖረው አኗኗር ዘይቤ ግን ብዙ ጊዜ ታሪኩን ወደ ሌላ የምንወስደው scholars የተማሩት ናቸው። እና ስለዚህ ኃላፊነት አለብን። ኃላፊነት ስንወስድ ትልቁን ድርሻ ይወስዳል በታሪክ ትምህርት ውስጥ ብዬ የማስበው so-called የተማሩ ምሁራን የሚባሉት ክፍል አንደኛ፣ መንግስትም የራሱን ድርሻ ታሪክን ከፖለቲካ ከማንኛውም ነገር ነፃ አድርጎ ታሪክ ለሀገር ግንባታ ለማህበረሰብ ግንባታ ብቻ በማድረግ የነበሩትን መጥፎዎች የተሰሩት በነበሩት መንግስታት ይሄ ነበረ ደካማ አሉታዊ ጎን ነው። መልካሙ ጉዳይ ይሄ ይሄ ተሰርቷል። ምክንያቱም በእኛ ጊዜ በእኛ ማህበረሰብ በእኛ አገር ችግር ደርግ ሲያልፍ አለፈ። የደርግን ብቻ ነው የምናወራው እንጂ በኢህአዴግ ያለውን ሳታወራ ነው የምታልፈው። ታሪክ ያለውን መንግስት አያወራም። አሁን የደርግን ብቻ ነው የምናወራው። ሲያልፍ መንግስቱ ነው የሚያወራው። አትችልም ማውራት ማስተማርም ብዙ ብዙ ክፉን አታወራም። መልካም መልካሙን ባለው መንግስት ነው የምታወራበት። ታሪኩም የሚጻፈው በነበረው መልካሙን ብቻ ነው የምታወራው እና ያ ራሱ ምሁራኑ ይሄንን ጉዳይ በደንብ ጠንክረው የታሪክን ትምህርት ማንጻት አለባቸው። ለሀገር ግንባታ ማድረግ አለባቸው። ሀገሪቷ ያላትን ብዙ ታሪኮች በራሳቸው በኢትዮጵያ ምሁራን የተጻፉትን አስተካክለው ተወያይተውበት አደባብረው ለማህበረሰብ ግንባታ ልንጠቀምበት ለአፍሪካም እንድንተርፍበት።
እኔ የምልህ ታሪክ የጻፈ ሁሉ የታሪክ ጸሐፊ አይደለም። ታሪክ ክህሎቱ ላይኖረው ይችላል። ፖለቲከኛው የታሪክ ካባ ለብሶ ታሪክ ሊጽፍ ይችላል። ይህን መለየት አለብን። እኔ እስካሁን የአዲስ አበባ ዩኒቨርሲቲ ተከፍቶ ታሪክ አስተማሪዎቹም ሆነ በዛ ሙያ ያለፉ በጣም የተጣመመ ሲጽፉ አላየሁም። በአንድ በኩል የትምህርት ጉድለት ነው ብዬ እላለሁ።
ነፃነት ድሌ እምነት ማተቤ።
ተገቢ የሚሆነው አሁንንና ዛሬን በአግባቡ መኖር ነው። ትናንትናን መኖር ስለማንችል ማለት ነው። ትናንትና ስኬት ሊኖረን ይችላል፣ ወይም ደግሞ ስኬት ያልሆነ ነገር ሊኖረን ይችላል። ስኬታችን የአምናውን ዘንድሮ እንኖር ካል ምንም አይጠቅመንም። ስኬታችን የሚጠቅመን እንደ ትምህርት ከሆነ ብቻ ነው እንጂ አምና ይህንን ሰርቻለሁ ብለህ ዘንድሮ ከተቀመጥክ አምናን ዘንድሮ ልትጠቀምበት አትችልም። ስኬት ያልሆነ ነገር ከሆነና ችግር ከሆነ በአምናው ላይ ስትኖር እንዲያውም depression ነው የሚያመጣው። ስለዚህ አምናን ችግሩን እንደ ችግር እንማርበታለን። ምክንያቱም ፈረንጆቹ "Failure the back door to success" ይላል። ስኬቱንም ደግሞ እንደ ስኬት ተምረንበት ዛሬንና አሁንን በአግባቡ መኖር ብቻ ነው ለእኛ የሚያዋጣ። ስለዚህ ታሪካችን ላይ ሁለት አይነት እይታ ሊኖር ይችላል። ግን ሁለቱንም አይነት እይታ የምናስተናግድበት ልበሰፊነት ያስፈልገናል። ሆን ተብሎ የተሰሩ እና ያልነበሩ የታሪክ ትርክቶችን ደግሞ እንዲህ ባለ dialogue ና ውይይት ማረም ይቻላል። ግን still የማይታረሙ የተለያዩ ህዝቦች የተለያየ perspective ኖሯቸው ደግሞ መቀጠል መብት ነው። ግን ያንን acknowledge አድርገው ቀጣዩን ስራ መስራት፣ አሁንና ዛሬን በአግባቡ መኖር የግድ ይላል።
ከዚህ በፊትስ ተሞክረው የለም ወይ? ሁለቱን ህዝብ ለማራራቅ እኮ ከ83 ጀምሮ ጥቃቶች ቦታዎች እየተመረጡ ይፈጸማሉ። ደምቢዶሎ ዩኒቨርሲቲ ተማሪዎች የታገቱ ሲባል ሴቶቹን የአማራ ወጣት ሴቶች ስለሆኑ አይደለም። ከዛ ጀርባ ሊፈጠር የታሰበው የፖለቲካ ቀውስና ምስቅልቅል ግልጽ ነው። እነዚህ ትንኮሳዎች አያቆሙም፣ የሚያቆሙም አይመስልም። ምክንያቱም ይሄ የብሔር እና የዘር ማንነት ከመጀመሪያው ብሎ ስራዬ ብሎ የያዘ የፖለቲካ ድርጅትና አመራር እስካለ ድረስ እነዚህ ፈተናዎች የሚቀጥሉ ናቸው እና ሰሞኑንም እንግዲህ ትልቁ የነበረ አንደኛ ታሪክን መሰረት አድርጎ ወደኋላ ሂዶ ምኒልክን በማንሳት፣ ራስ መኮንንን በማንሳት፣ ሌሎችንም በማንሳት ያ የፖለቲካ ማቀጣጠያ እንዲሆንና ሁለቱ ህዝቦች እንዲራራቁ፣ የወትሮው ጥርጣሬ እንዲመለስ፣ አለመተባበር እንዲሰፍን በፓርቲ ደረጃም የተጀመሩ መስተጋብሮችና አንድ ላይ ቆመው ለአንድነት የመስራት፣ ለአንድ ሀገር የመድከም፣ በጋራ ቆሞ ለሌሎችም የኢትዮጵያ ብሔሮች አርአያ የመሆኑን ነገር የማስወገድ ነው። ሌላው ደግሞ እንግዲህ የመጨረሻ እስትንፋስ ሲወስድ አንድ ህመምተኛ መፍጨርጨሩ ማቃሰቱ አይቀርም አይደለም እንዴ? እሱም ሌላ ምልክት ነው። ግን ዞሮ ዞሮ አንድ ነገር ህብረተሰቡ መረዳት አለበት። ያም ምንድነው? ብሔር የምንለው ነገር እኮ ወትሮም የነበረ ነው። የኦሮሞ ማንነት ከቋንቋው፣ ከባህሉ፣ ከወጉ፣ ከትውፊቱ፣ ከታሪኩ ተነስቶ በ1983 የተፈጠረ አይደለም። ከዛ በፊትም ህዝቡ ለዘመናት አዳብሮ ማንነቱን የሚያውቀው ነው።
አማራንም ስንወስደው በራሱ ባህል፣ በራሱ ቋንቋ፣ በራሱ ሃይማኖት፣ በራሱ ትውፊት ማንነቱን የሚያውቅ እንጂ 1983 ላይ አንድ የፖለቲካ ድርጅት ፈልጎ ያገኘው ወይንም እንካ ብሎ የሰጠው ነገር አይደለም። ብሔር እያንዳንዱ ብሔር ብሔርነቱ ማንነቱ በራሱ ያገኘው ነው እንጂ ህገ መንግስትም የሚሰጠው ነገር አይደለም። የፖለቲካ ፓርቲ ፕሮግራምና አላማም የሰጠውና የቸረው ነገር አይደለም። በራሱ ያገኘው ነው። ግን ሲቀነቀን የነበረው ምንድን ነው? ልክ ህወሓት ኢህአዴግ መጥቶ ያላገኙትን ያልነበራቸውን አምጥቶ እንደሰጠ ነው የሚቆጠረው። ይሄን ያደረገበት ምክንያት ምንድን ነው? በተለይ ደግሞ ኦሮሞና አማራ ላይ ያተኮረበት ምክንያት ምንድን ነው ብለን ከወሰድን አንደኛ እንደው ይሄ ስልጣንን ለራስህ አድርገህ ለመቆየት ስትፈልግና በተለይ ደግሞ የዲሞክራሲ ስርዓትህና ፍልስፍናህ ህዝብ የጠየቀው ህዝብ የፈለገው ሳይሆን አንተ የፈለግከው ስትሆን ፍርሃት ያድርብሃል። ያ ፍርሃት ሲመጣ ደግሞ ምንድን ነው የምታደርገው? ህዝብ ወደ አንድነት እንዳይመጣ ሳይሆን በራሱ ማንነትና በራሱ ብሔር ስር ተደብቆ ያንን ብቻ እያቀነቀነ እንዲኖር ስታደርግ መሀል ላይ ተቀናቃኝም አይኖርም። ስለዚህ ላለፉት ጊዜያት ብዙ የብሔር ግጭቶች ቢኖሩም ማለት ነው፣ ግን በደንብ ታስቦ ተቀምሮ ይሰራ የነበረ ግን በሁለቱ ብሔሮች ላይ ነው። ይሄን የሚያደርግ የፖለቲካ ድርጅት ደግሞ የሚገርመው የወጣበትን ህዝብ እንኳ በትክክል አይረዳም። የወጣበት ህዝብ እሱን ያፈራው ህዝብ ባህሉ፣ ወጉ ኢትዮጵያዊነት ነው። ከሌሎች ጋር አብሮ ተፋቅሮ መኖር ነው። ይሄ ሆኖ እያለ ግን እንግዲህ ከተማሪነት ጀምሮ የያዘ የብሔር ሰይጣን አልላቀቅ ብሎ እስካሁን ድረስ የህወሓት አመራር የሚጓዝበት መንገድ ይሄ ነው። እንግዲህ ግን ብዙዎች በዚህ ምክንያት ህይወታቸው አልፈዋል። ከአማራም ከኦሮሞም ከሌላውም ብሔር እንደዚሁ ተጓዳኝ እየሆነ ብዙ ንብረት ወድሟል። ብዙዎች ተፈናቅለዋል። ግን ዞሮ ዞሮ ምንድን ነው የሚሆነው? መሰሪ የሆነ የፖለቲካ አካሄድ፣ መሰሪ የሆነ የፖለቲካ እንቅስቃሴ መልሶ የሚበላው ራስን ነው፣ የሚያጠፋውም ራስን ነው። ከዚያ ባለፈ ደግሞ መገንዘብ ያለብን እንደዚህ አይነት ተግባር ከወትሮም እኩይ ነው። ለሀገር በጎ የሚያስብ፣ ለህዝብ በጎ የሚያስብ ህዝብ የፈለገውን ህዝብ የሚሻውን ነገር ለምን አይሰጥም? እኔ በተለምኩት መንገድ፣ እኔ በሰጠውህ ማንነት፣ እኔ በማስኬድህ ትፈሳለህ፣ ትጓዛለህ የሚል ነው አይደለም እስካሁን የነበረው እንግዲህ ፍልስፍና እንኳ ባንለው የፖለቲካ ዘዬ። ይሄ መጥፎነቱ እኩይነቱ ብቻ ሳይሆን አሁን ላይ በተለይ ባለንበት ዘመንና ባለንበት ብዙ ማህበረሰብም ካለው ፍላጎት አኳያ የአገልግሎት ዘመኑን የጨረሰ መድኃኒት ማለት ይቻላል። Expire ያደረገ የፖለቲካ ታክቲክ ነው። ግብም አይመታም፣ ራስን ግን ያጠፋል ዞሮ ዞሮ።
ከ speech ለሚመጣ ችግር ይላሉ የአሜሪካን፣ ከንግግር ለሚመጣ ችግር speech curtail ማድረግ መቁረጥ አይደለም፣ more speech መፍቀድ ነው ያሉት Justice Brennan የሚባሉ። ለመጀመሪያ ጊዜ ይህንን የሰማሁት ከፕሮፌሰር አንድሪያስ ነው፣ መጥቶ lecture ሲያደርገን ቦስተን። ይሄ pornographic material የማይሆኑ ነገር ብጥብጥ የሚያስነሱ ጽሁፎች እንዴት ነው አሏቸው። ትልቁን የ justice ትልቁን የአሜሪካን ከፍተኛ ፍርድ ቤት፣ አይ ከዚህ የሚመጣንማ መቁረጥ አይደለም፣ ከ speech ለሚመጣ ንግግር፣ ከ communication ለሚመጣ ንግግር more communication መፍቀድ ነው። ይሄኛው ያፍነውና ይገለዋል። እውነታው ህዝቡ እኮ እየተረዳ ሲመጣ ያሉት ትክክል ይመስላል።
ሁለት ነገር ነው። አንዳንዱ crisis reporting ኡ ደስ ይላችኋል፣ ምክንያቱም ገበያ ታገኙበታላችሁ። መጥፎ ዜና ጥሩ ዜና ነው። ከዛ እንዴት ነው የምንወጣው፣ ይህንን እንዴት ሚዛን እናደርጋለን የሚለው ትልቅ ፈተናችን ነው። ምክንያቱም የሚኮረኩር የሰው የሚፈልገው የሚያስደነግጥ አይነት ቆምጨጭ ያደረገ ነገር ነው እና እሱን ከልማት ጋራ፣ ከእድገት ጋራ፣ ከሰላም ጋራ፣ ከራስ መታረቅ ጋራ ሚዛን የሚደረግበት መላ አለ ወይ ነው ጥያቄው። እሱን ሚዛን የምናደርግበት የ editorial ፖሊሲዎቻችሁ ላይ ብዙ መስራት ያስፈልግ ይሆናል።
እዛ ላይ ከተሰራ የምታቀርቡትም ፕሮግራሞች ከራሳችን ጋር እንድንነጋገር የሚያደርገን ነገር ነው እንጂ ደም ብቻ በማሳየት የሚያረካን መሆን የለበትም። ምክንያቱም እሱን እንለምደውና ጭካኔያችን እየበረታ ይመጣል። የሰው ልጅ ይለምዳል እና ደም መርዝን በጠብታ ይማሩታል እንደሚባለው ሰው ብዙ መገደልን ካየሁኝ መግደል ይቀለኛል ማለት ነው። አሁን የደረስንበት ደረጃ ይሄ ነው።